የሆነ ነገር ጠብቁ።
በጣም አሪፍ ነው። አቤት አቤት አቤት!
ኣብዛ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ።
ይሄን ውበት ይዘሽ ስትወጪ ቡዳ እንኳን ባትፈሪ መንግስትን አትፈሪ።
እንዴ ሰማኝ በለው ተው እንጂ እንዲህ እላለሁ። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቁም ነገር የሚያስጨብጡም የሚያስገርሙ ቪዲዮችም አሉ። ከእናንተ የሚጠበቀው ቤተሰቦች ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። ጉንፋን ይዞኛል፣ ለዛ ነው ድምጽ የተቀየረው። ቢሆንም ግን እናንተን ዘና ፈታ ለማድረግ መጥቻለሁ። ስለዚህ ሁላችሁም ቤተሰቦች ቪዲዮ like ማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን መሆን አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ይሄን ውበት ይዘሽ ስትወጪ ቡዳ እንኳን ባትፈሪ መንግስትን አትፈሪ። እውነቴን ነው የምነግርሽ። አሁን መንግስት ለዚህ ውበት ታክስ ቢቆርጥብሽስ? በይ ከአሁን በኋላ ስትወጪ የሆነ ነገር ጣል አድርገሽ ውጪ። ለምን በኋላ ገማቾች መጥተው 20,000 ብር ቢገምቱልሽ ምን ይውጥሻል?
መልከኛዋ እንዴት አያችኋት? የዘንድሮ በህልም አረ ቀደሽ ጨርሽ። እሱ በተራው ደግሞ ዋናው መብላታቸው ነው። በህልምም ቢሆን ያው በዚህ ያልፏል በዓሉ። እግዚኦ ምንድን ነው የሚያክለው ጡንቻዋ? ወንዱ ቡና ማፍላት ጀመረ። እውነት ነው። ምንድን ነው የሚያክለው እጇ? እንዴት ነው የሴት ልጅ እጅ እንደዚህ የሚሆነው? ገባ ቡና አፍልቶ መቅዳት ብቻ ሳይሆን ገና አብሲት ጥለህ እንጀራ ምናምን ሁላ ትጋግራለህ። እንዴ ምንድን ነው የምታክለው?
በይ በቃ ይመችሽ።
ወሬ ነገር
አሁን ግሮሰሪ ነኝ በቃ።
ትናንትና አይደለ እንዴ በአዲስ ዓመት አዲስ እኔ አልጠጣም አልሰክርም ብለህ ቃል የገባው?
ተቀይሬያለሁ
አልሰማኝም እኮ። ከዛ በኋላ እኮ እንደ አዲስ እኮ ቃል ገባሁ ለራሴ።
ምን ብለህ?
ይኸውልህ ናሆም፣ ይሄ ራስ ወዳድነት ማብቃት አለበት። አንተ ግሮሰሪ ቤት እየሄድክ ካልጠጣ ይሄ ግሮሰሪ ባለቤት እኮ ልጆች አሉት፣ ቤተሰብ ያስተዳድራል። በምን ያስተዳድራቸዋል? ስለዚህ እኔ እየሄድኩ መጠጣት አለብኝ። ይሄ ራስ ወዳድነት ማብቃት አለበት። አዲስ ዓመት አዲስ እኔ ሳይሆን የድሮ እኔ ሄጄ አንደቀድቀው።
ሱሰኛ እኮ ለሱሱ ምክንያት አያጣም። ምክንያት ሳይሆን ሰበብ አያጣም። ሰበብ አያጣም።
ኣብዛ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ።
ተሙ ምን ይላት ይሆን?
አይን አለም፣ አይን አለም፣ ነይ ጉድሽን አላየሽ። ጋግራ እንጀራ ታስቀምጥበታለች ስንል ዳቧን አስቀመጠችበት። አሁን እኮ 20 ብር ገባች፣ 21 ብር ገባች፣ 25 ብር ገባች እያልን በቲቪ ዘገባ ምንሰራላት እቺ እንቁላል ጣትሽ ላይ፣ ጆሮሽ ላይ፣ አንገትሽ ላይ በእንቁላል ሀብዚ ወርቂ አራት ጨማለቂ። የስድስት ቤተሰብ ቁርስ የሚሸፍን እንቁላልና የተከበረው መሶባችን ላይ እንዲህ መዘብለል ምን ይሉታል?
እንዴ ሰማኝ በለው ተው እንጂ። ኧረ ተው። የአፉ ፍሬ ይበላል። ሰማይም በለው ኧረ ምኑን ሰጠሽ ብሎ ዘፍኖ ከምሮ ሰጠው ለሱ ለራሱ።
እኔ አንቺን ስወድሽ አንቺ ወደሽ ሌላ።
የማየውን በልስጥሽ የሌለው ወሸላ።
ህፃኗን ህይወት ብቻዋን እያወራችሁ ጉድፈል ሰው ያለ አይመስልም። ብቻዋን ነች እኮ ማንም የለም። እየተወነች ነው እሷ።
እዩዋት guys፣ ብቻዋን ነው እያወራች ያለችው ማለት።
ይህ ወታም አተውም።
እስቲ ጠይቃት።
Maal taate kophaa kee kanaa sooftu? Eessa namni? Eessa? የት አለ? እዚህ ማንም ሰው የለም። ከማን ጋር የምታወሪው?
ኑሮ አስጨንቋት ይሄ ጨልላ ምናምን አይደለም ብቻዋን የምታወራው። ምንድነው ልጅ ስትሆን እንደዚህ አይነት ነገር በተደጋጋሚ ይኖራል። የሆነ ነገር ይሞከራል ለማውራት ሰው እንዳለ አድርጎ ምናምን ያ ነገር ነው የሚሆነው። እዚህ ቪዲዮ ላይ ቢያስ comment አይቼ ነበር። ምን ይላል? እኔ ድሮ ድንጋዮችን ሰብስቤ ያስተምራቸው ነበር አለች አንዷ። ድንጋዮቹ ግን የት እንደደረሱ አሁን ላይ አላቅም።
አንተና የምር ቤቴን ሳምካት።
ሌላ ጀለስ እያወራ
ትቀልዳለህ እንዴ? አንተ እኔ እኮ ነኝ ሰውዬው። መጀመሪያ ማለት ነው አይኔን አየሁ። እሺ። ከዛ አይኗን አየኋት። ከዛም እንዳደረኩ ታውቃለህ? ወደ እሷ ነው ጠጋሁት። ለምን እንደተጠጋሁ ታውቃለህ? ምክንያቱም በመካከላችን ከፍተኛ የሆነ distance ወይም ርቀት ስላለ ነው። ስለዚህ ይህንን distance እንዴት ነው calculate የምናደርገው? Speed ሲባዛ በ time እኩል ይሆናል distance ማግኘት እንችላለን። 20 ሲባዛ በ5 እኩል ይሆናል 100 ሜትር ይሆናል። ወይም ደግሞ distance ኣችን 100 ሜትር ነው ማለት ነው። ተከታተል እንጂ ለአንተ እኮ ነው የማወራው። ነገ ዜሮ ከምታመጣ አይሻልም? ምን አባኔ ላይ ታፈጣለህ? አትከታተልም? ለአንተ አይደል የሚያወራው? ደነዝ።
እውነት እኮ ነው። ጓደኞቻችን የምናውቀው እኛ ቤት ሲመጡ እኛ ጋር ቤት እንጋብዛቸው ድሮ ልጅ እያለን በቃ እነሱ በጣም በቃ የ church ሰው የቤተ ክርስቲያን ሰው በቃ ይሄ አለ አይደል በጣም ምስኪን ጨዋ ነው የሚሆኑት እና በእኛ ቤተሰብ ዘንድ ለመወደድ ሲሉ እንደዛ ያደርጋሉ። ወንድሜም የዛ ገፈት ቀማሽ ነው። Ex tattoo ልትሰራ አንተ ጋር ስትመጣ።
አዎ ኤቢ tattoo አጅሪት መጣሽ።
አጅሪት።
ምን መሰራት ፈልገሽ ነው? ዝም ብለሽ መሰራት የምትፈልጊው ብቻ ነው። ምን ቢራቢሮ? ቢራቢሮ ነው የፈለግሽው?
ወይኔ tattoo ኤቢ ስራ እንዴት አባቱ ነው የሚያምረው! ማርያምን በቃ እንትኗ ቢራቢሮ እየበረረች ፎቶ አንስቼ ላሳይሽ፣ ወይ ፎቶ አንስቼ ላሳይሽ። በስመ አብ በእርግጠኝነት ትወጇለሽ። አቤት ቢራቢሮ ያበደ ያበደ።
አውራ ዶሮ ነው
በስመ አብ እንዴት እንደሚያምር እ
ዶሮ እኮ ነው። እኔ እኮ ቢራቢሮ እኮ ነው ያልኩህ።
አውራ ዶሮ
ይኸው ቢራቢሮ ተጽፏል። እኔ ዶሮ በጣም ነው የምወደው። እኔ ዶሮ በጣም ነው የምወደው። አንቺ አትወጂም?
የጓደኛዬን ብልሃቱን ያወቅኩት አሁን ነው።
እሺ።
ሙያ የሌላትን ሴት ነው ማገባው ሲል ይገርመኝ ነበር። እንዴት እለዋለሁ። እንዴት እንዴት እንዲህ ትላለህ? ቤተሰብ እንኳን አይፈቅዱም እኮ ምናምን እለዋለሁ። አሁን ገባኝ። ይሄን life አይቶት ነው ለካ። ይኸው ዶሮ ገዝቶ ሲሰጣት አልበረረችብህም? እንዴት ያስካት? በወንጭፍ መታት ነው። ጭራሽ ዶሮ ከበራሪ እንስሳ ይዘዋለች። ከበራሪ። አይ ጥሩ ነው። እኔ ጥሩ ነው፣ ወድጄዋለሁ። ወድጄ እንዲህ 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 አይነቱን ነው ማግባት። በቃ በቃ አሁን እሷ በግ ድምፁ ምንድን ነው ስትላት ድቡልቡል ነው።
ምቀኛ ስለሆንሽ ነው እንጂ ሲጀመር እኔ ለሱ ስሜት እንደነበረኝ ታውቂ ነበረ ምናምን ስትልሽ የመኖር ሚስጥር ፈቅዶ ሲያጣምር ሲሆነውንና በረታ ፍቅር መንገዴን ሳየው በእውነት ጎዳና ለራስ ያደላው ፍቅር ሆነና ፍቅር ጸንቶ ቢያስጨንቅሽም ለእኔ ያለው ላንቺ አይሆንሽም።
ቲያትሚኝ የማልጠላሽ ቲያትሚኝ ያው ያው ጥሩ ሰው ነኝ
ተትሚ ተትስኪ የማልጠላሽ ብለሽ ላኪላት፣ ላኩላቸው። Follow ማድረግ እንዳትረሱ። ቻው።
12ኛ ክፍል ውጤት ሲወጣ።
ስማ፣ አንድ ባንድ አንዳንድ subject ነው እንደ እየለቀቁ ያሉት። በእናትህ።
ሙሉ ውጤቱን አይቶ እኮ ነው።
አንዳንድ ነው
ያስብላል።
ስል የመጣልኝ እኮ የአንድ subject ነው እኮ፣ ሁለት digit እኮ ነው። ሁለት digit እንዴ!
አስራ ቤት አምጥቶ እኮ ነው።
71 እኮ ነው በእናትህ።
ጭራሽ 71 ጥሩ ነው።
ወይኔ ድምሩ ይላል። Total ማ ይላል እኮ total። እኔ ደግሞ total ምን መች ነው የተፈተነው total ሚል እያልኩ አንድ subject መስሎኛል እኮ። ወይኔ ጉዴ! አልገባም፣ በቃ ቤት አልገባም። ተወኝ።
የሚገርም ነው። የ12ኛ ክፍል ተፈታኞች ውጤት ሰሞኑን ይፋ ተደርጓል። እኔ 26 አይቻለሁ፣ ባልሳሳት ተፖስቶ 26 አይቻለሁ። ከ700 26 ያመጣ ሰው አለ። እንዳለ 90 ነው፣ 90 ከ90% በላይ ተማሪ ነው የወደቀ።
ሰላም፣ 12ኛ ክፍል ካለፍክ iPhone 13 ይገዛልሃል አላልሽኝም? እኔ አንቺ ልጅ ከወጪ ገላገልኩሽ።
ወድቄ ያለው በቃ ከውጭ ገላግዬሻለሁ። ለቤተሰብ ለመንገር አሪፍ ዘዴ ነች። እየተሻገረ ነው። የሚገርም አእምሮ። ወይኔ ሄደብህ።
ነው እኔ መሰናበቴ ነው መሄዴ ነው እኔ። በሉ ደህና ደሩ፣ አመሰግናለሁ አመሰግናለሁ ብሎ ነው ሄደው። ሚመሩ ትችላለህ። ምርጥ
ኃይለኛው ነው መንበረው ዛሬ።
እንዴት ናችሁ?
እንዴት ነሽ?
አለ። ምን ልታዘዝ?
ምን አለ?
ሁሉም አለ።
ሁሉም ታዲያ ምን ስጋ ፍርፍር በቀይ ባለች በቀይ ባለች
ይፍጠን። እሺ፣ እሺ፣ አሁን ይመጣል።
እሺ፣ አንተ እዚህ ቤት ደግሞ ምግባቸው ጸዴ ነው።
ፈጣን ናችሁ አንተ እዚህ ቤት ምግብ ሲያመጣ
በጣም ፈቻ አለች። ጥላ ሄደች። እናንተ አይደለም።
ሌላ ሰው ነበር።
ቸኮል።
ዝም ብለህ ትንገበገባለህ እንዴ?
አይ እኔ
ሁለተኛው ነኝ።
እሰይ እሰይ እሰይ። እኔ አንቺ ቆየሽብን ብለን እኮ እዚህ እኮ
እንኳን ይሄ
የሌላ ሰው ነው እንዴ ነው በማለት
መች ነው የሚመጣው የኛ? እሺ በእናትህ አይደለም እንዴ የምንበላው?
ሞተን ሞተን እኮ ነው ያመጣሽው።
የለም የለም፣
የኛ ምግብ እኮ ነው።
አንጋር
የኛ ምግብ ነው። ስንት ሰዓት ሙሉ ነው የቆምነው እዚህ? በእናትህ
አራት ጣላ ዝም ብለህ ብላ።
አንተ
ስንፈልግ አትብላ።
ርቧችሁ ምግብ ቤት ሄዳችሁ አዛችሁ በቃ ምግብ እንደመጠበቅ የሚያስጠላ ነገር የለም። ይሄኛው ሲያልፍ ለእኛ ይሁን ለእኛ ይሁን እያላችሁ
አስገድዶኝ ነበር ቱ
ለማዘር ተናግሮ ማዘርን ይዞ መጥቶ
አያውቀኝማ ብርቄ አያውቀኝም። መንሼ ማን ነው የመታው? የትኛው ነው? አንተ ነው የመታው?
አዎ እኔ ነኝ የመታሁት።
እሱ ነው የመታው? እርግጠኛ ነህ?
እሱ ነው የመታኝ።
እኔ ሰው ጋር ተጣላ እንጂ ጉማሬ ጋር ተጣላ።
ማንን ነው ጉማሬ?
ማንን ነው ጉማሬ? ኧረ ራሴን ነው ራሴን ነው ወንድሜ። ቀጣይም ካስቸገረ እንደዚህ ራሱን በሽተኛ እንዳይሆንብህ ሱሪን አውልቀህ ወይ ግረፈው። እሺ ወንድሜ፣ እንትን እንዳትል እዛ በር አዎ እሺ።
ከአንተ ጋር ማን ይጋፋል?
አስገድዶኝ ነበር ቱ
በቃ እኔ ምንም ሴት ሊወጣልኝ
ምን ሆነ ነው የምትብከነከነው? ትዋደዱ የለ እንዴ? ለምንድን ነው የጣላችሁ ደግሞ?
በቃ ምክንያት ሰበብ እየፈለገች እኮ ነው። በቃ የማይሆን ጥያቄ እየጠየቀችኝ።
ምን ብላ ነው እንዴ?
ኧረ በስመ አብ። ይኸውልህ አሁን ማለት ነው በማይሆን ሰበብ እኮ ነው ከድሮ ፍቅረኛ ጋር በምንድን ነው የተለያያችሁት?
እና እውነቱን አልነግራትም እንዴ? ምን ያለፈ ታሪክ አይደለ እንዴ?
ይሄ ነው የምነግራት። ኤቢ መች ተለያየን?
ጭራሽ ሳትለያይ ነው አዲስ ፍቅረኛ። ምን ብሎ ይንገራል? ይሄ ምን ብሎ ይነግራል? ወሽማዬ ነሽ ነው የሚላት? ምንድን ነው የሚላት?
ነገ ስንጠየቅ እንተዋወቃለን ላይ ለመጨረሻ ጊዜ ምንድን ነው ስጦታ የሰጣት ከተባልክ ሽቶ ነው።
የቤት ዝግጅት የቤት ቲቪ ላይ
እሺ ሽቶ፣ አዎ ሽቶ ብለህ ያዝ እንዳትረሳ።
ከዛ ደግሞ ደስ ሲለው ምን ያደርጋል ብትባይስ?
ቤቱን ይበጠብጣል ነው።
እንደዛ አትበይ።
ሳትሄዱ
በቃ ይተኛል። በይ ቀላል አድርጊ። ቀላል ቀላል ነው ይተኛል።
ይሻላል።
ይኸውልህ ቤት ውስጥ ምን እየሰራ ነው የሚውለው? እዚህ ቤት ውስጥ ምን እየሰራ ነው የሚውለው ከተባለ ስልክና ቴሌቪዥን እያየ ነው ነው የምለው። ስልክና ቴሌቪዥን አንዴ ሁሌ የምታየው።
ምንድን ነው ለመጀመሪያ ጊዜ የገዛችሁት ለሁለት ሆናችሁ ከተባለ ፍሪጅና ቴሌቪዥን። በቃ እንዳርሽ።
ይህን እብድ የሆነ ሙሽራ እዩት። ከሚዜዎቹ እሱ ነው የሚቀውጠው። እብድ የሆነ ሙሽራ። እንዲህ እንዲህ እላለሁ። አይ ሙክታር። ሙሽሮች እንግዲህ እንደ ሙክታር ማለት ነው እንደዚህ ልጅ ሁሌም ፕሮግራማችሁ ላይ ፈታ በሉ። የሰርጉ ፕሮግራም ለእናንተን የተደገሰው ኢትዮጵያ ውስጥ የተለመደ ነገር አለ። ሙሽራው ቆዝሞ ሙሽሪት ቆዝማ እንዲህ ፈታ ብላችሁ memory ነው ስታሳልፉት ነው አሪፍ። ሙኬ ይመች።
እንግዲህ ቀዝቀዝ የሚለውን ደስ የሚለውን አየር walk እናርጋ። ምን ይመስላል?
ሉላ እሺ። ሴቷን አድርጋ የሚመር ቪዲዮ ነው by the way የሆነ ነገር ጠብቁ።
በጣም አሪፍ ነው። አቤት አቤት አቤት! ጥፍጥናው በጣም special፣ በጣም special ነው ጥፍጥናው። አቤት አቤት አቤት!
Hello
ስማ ሰውዬ፣ ብሩ የምታስገባልኝ ከሆነ አስገባልኝ። ጦርነት ነው እንደምፈልገው? ሁሌ ከአንተ ጋር መታገል አለብኝ እንደ አስጠላህም እንደ አንተ ባለጌ ወንድ።
አባቴ እንዴት ነሽ?
አንቺ ሰው አማን ነው?
እንዴት ነው?
ስማ፣ በ9 ሰዓት ከየት ነው በዚህ ሰዓት?
ከእንቅልፍ የተነሳው ነው እባክሽ።
እንቅልፍ ትላለህ እንደ አንተ? ቤቱን እንቅልፍ ልታስይዘው ነው እንዴ? ቤቱ ደብሮት ላይ ላይ እንዳይወርቅ ቀንና ማታ ትተኛለህ እንዴ?
ምን ይዘህ ነው የምተኛው?
የምን አባ ባንክ ቤት ነው የምትሄደው? መጀመሪያ ቡክ ያወጣክበት 50 ብር እንጂ ምን አለው? ስምን ልታወጣ ነው እንደምትሄደው?
ምን አለው?
ባንክ ትላለህ እንደ 40 ሰው ተሰልፈ ገንዘብ የለም ወንድሜ ስትባል አስተል አትሂድ።
ለዓመት በዓል ስጋ እንትን በግ ልገዛ እኮ ነው።
የምን አባ በግ ነው የምገዛው? ቤተሰቦችን አትፈልጋቸውም እንዴ? ስማ፣ የዱር እንስሳ ነው ብሎ ስማ፣ እየሸሹ ተሰባብሮ ቢሞቱት በጋይቶ ያውቃሉ እንዴ? ባለጌ ወንድ፣ ለእናትህ አታዝንም እንዴ? አንተ ልገላት ነው እንዴ በግ አሳይታት? ምን ሆነህ ነው?
ማትሪክ ስንት አመጣ?
ዳጊ አወቅሽው? የሞላ ልጅ እንደዛ የሚያካብድ ተማሪ 7 አላመጣ። ትናንትና በቃ ቤት ስንደርስ ተደግሷል።
የእሱን ውጤት
ምንድን ነው ስንል ፋዘሩ ለካ ተስካሩን ነው፣ ተስካሩን ደግሼለታለሁ ብሎ በቃ ቀውጢ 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 አስታርቀን ነው የመጣ ነው።
እኮ አንተ ስንት አመጣ?
ፊራ ስንት ቢያመጣ ጥሩ ነው?
ምንም ያምጣ።
6።
ምንም ያምጣ።
17 ተከታታይ ፊልም በብብቱ ይዞ ማታ ሲገባ አየሁት ቤት። አንድ ወር እንደማይወጣ ነው። አይወጣም።
እየነገርኩህ እኮ ነው። ስንት አመጣህ?
ማነው ጭንቅላቱ ጭንቅሎ ፔፕሲ ስንት ቢያመጣ ጥሩ ነው? ወይኔ ፔፕሲ፣ ወይኔ ፔፕሲ፣ ወይኔ ፔፕሲ። 6 ነው ያመጣው። 6።
ስንት አመጣህ? አሁን ለመጨረሻ ጊዜ የማንንም እንዳትነግረኝ።
የእኔ ቀረ፣ ከ5 በታች አናርምም አሉ። የመንግስት በጀት በማባከን ትፈለጋላችሁ ብሎና እኔ አሁን ከሀገር መውጫ ደህና ጫማ ግዢልኝ፣ ሌላ ነገር አለ።
አታፍርም? የየሰውን ሁሉ ስትናገር ቆይተህ የኔ አልታረምም ትላለህ።
ያርሙና ያምጡልኝ ውጤት።
ባዶ ወረቀት ሰጥተሃቸው ታዲያ ምኑ ይታረማል?
ደህና ጫማ ግዢልኝ በቃ ምርጥ ጫማ። እኔ እንደውም ዳንስ ጀምራለሁ ብያለሁ። ቆንጆ የጣት ዳንስ መጥቷል። እሱን እየደነሱ እነሱ ተመርቀው ሲወጡ ቀጥራቸዋለሁ። በቃ እኔ በጣም በአጭር ጊዜ ውስጥ ሀብታም እንደምሆን ራዕይ አለኝ።
በዚህ አጋጣሚ የ12ኛ ክፍል ተማሪ ሆናችሁ አሁን ላይ ውጤት ስታዩ ውጤት ያልመጣላችሁ ተማሪዎች በምንም ታምር ተስፋ እንዳትቆርጡ። ውጤት ቀላል ነገር ነው። ልክ ያ ውጤት መውደቃችሁን ስታዩት እዛ time ላይ ከባድ ነገር ይመስላል። ቢሆንም ግን በዚህ ነገር ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ዓለም እዛ ጋር ብቻ አይደለም ማለት ባትወድቁ የተሻለ ነበር። የሆነው ሆኗል። ግን ምንድን ነው ለ next step ነው ማሰብ ያለባችሁ። ነገ ላይ ምን ላድርግ፣ ምን ልስራ የሚለው ማለት ነው። ወደ አልባሌ ቦታ መሄድ ሳይሆን ሌላ ለምሳሌ ብዙ አማራጮች ይኖራሉ፣ ዙሪያችሁ ላይ ያሉ አማራጮች ማለት ነው። ለምሳሌ እንደዚህ YouTube account ከፍታችሁ YouTube ላይ መስራት ሊሆን ይችላል። TikTok ላይ ተቀላቅላችሁ fun ለማድረግ ሳይሆን ገቢ ምንጭ ለማግኘት ሊሆን ይችላል። አሁን ላይ ዲጂታል የሆነውን world ተቀላቀሉና ብዙ ስራ ሰርታችሁ ለውጥ ማምጣት ትችላላችሁ። ተስፋ እንዳትቆርጡ ለማለት ነው።
ስለ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ስለማን እንኳን እንደሆነ ሳታስጨርሰኝ።
ኧረ በእናትህ ተወኝ፣ cash ም የለኝም።
ቴሌ ብር አለኝ፣ ንግድ ባንክም አለኝ።
ኦ በእናትህ በቃ ተወኝ፣ ሂድልኝ።
ክብር ካልወደደልህማ።
ፖሊስ ያለ አትሩም ወይ የዳኛ ያለ
ማሳጅ ቤት ይላል።
ማነው? ሰላም፣ ማሳጅ ቤቱ እዚህ ነው? አዎ፣ ግባ። እሺ፣ ልብስህን አውልቅና እሱ ጋር ተኛ። እሺ። ተኛ እንጂ። እሺ። ሰላም ነው? ሰላም ነው። ምን ነው? ምንም ተኛ። እሺ።
አስጨነቅሽው። የጤነኛም አለ ምን ሆናል?
እንደውም ቢቀርብኝ ነው የሚሻለው። ምን አጠፋው? ምንም አይነት ነገር አልፈልግም። አሃ ይኸውልህ፣ እንደዚህ አይነት ነገር እዚህ ቤት ውስጥ አይደረግም። ይሄ የተከበረ ቤት ነው፣ አትፍራ። እሺ። አሁን በስርዓት ተኛና ልሽ። እሺ። እንደውም ይቅረብኝ። ቆይ በሴት መነካቱን የፈራኸው? አዎ። ወይ ወንድሽ ይሻለኛል።
እግዚኦ run።
Hello.
ይዋቸው እነዚህን ሁለት አልቻለችም። እሷ ራሱ ደከመች። ሲያልፍ ምን ብሏት ይሁን?
ሰዎች ለሴክስ ብለው በጣም ብዙ ነገር ጥለው ሲሄዱ አይተህ ልታውቅ ትችላለህ፣ ግን አይተህ ልታውቅ አትችልም። ሰምተህ ሊሆን ይችላል።
እሺ።
ጀለስ ያደረገውን ነገር ማንም አይደርስበትም። እዚህ ጋር የምታዩት ጀለስ የነው 2 ቀን መነጋገሪያው ነበር።
ምን አድርጎ?
ምክንያቱም ጀለስ ከሚሰራበት ሆስፒታል ተባሮ ነበር። ሰምተኛል። ሆስፒታል ጀለስ ዶክተር ነው፣ ዝም ብሎ ዶክተር ደግሞ አይደለም። ጀለስ surgery operation እያከናወነ በነበረበት ሰዓት ላይ ታማሚ ጠረጴዛ ላይ ተኝቶ ይሙት በህይወት ይኑር የማይታወቅ ታማሚን በመሀል ጥሎ ወጥቶ ከነርሷ ጋር ሌላ ክፍል ገብቶ ሻጋ ሻጋ ሲያደርግ ተያዘ።
በሌላ ነርስ ማለት ነው።
ምን አይነት ዶክተር?
ሰው እኮ ታሞ ተኝቷል ጠረጴዛው ላይ፣ ጀለስ ሻጋ ሻጋ እያደረገ ነበር። ይመስገነው፣ ምክንያቱም ሰውየው አልሞተም፣ ታማሚ አልሞተም፣ ይመስገን። ግን ሆስፒታሉ አባረረው ሰውየውን። ዶክተሩ እንደተናገረው፣ ዶክተር ብዬ ራሱ እንዴት ብዬ ነው የምጠራው? በመሀል በ surgery ው መሀል ራሴን በቃ refresh ላረግ ነው የወጣሁት ነው ያለው። በቃ ልነቃቃ ምናምን ብሎ ለዛ ነው ምክንያቴን ያለው። በትንሹ እረዳዋለሁ፣ ዶክተሩን በትንሹ እረዳዋለሁ። ግን ከ surgery ው በፊት ሰው ሙቶ እኔ ብሆን ታማሚው ልረዳው እችላለሁ።
ይሄን ያክል
ከ surgery ው በፊት ቢያደርገው ግን በ surgery መሀል እዛ አጨማልቆ መጥቶ እኔን እዚህ እንትን ሊያደርግ አይሆንም፣ አይሆንም።
በጣም ከባድ ነው። እዛ የሰው ሆድ ዕቃ ከፍተህ እዚህ አንተ የራስን pleasure ከባድ ነው። ምን አይነት ethics ነው?
ተስማምተው ነበረ ያሙኝ አሙኝና ሲጨርሱ ተጣሉ። ሲጣሉ መጠው ነገሩ። አሁን ይሄን ምን ይሉታል? እስኪ ንገሩ።
ይህንን ቪዲዮ ቬሮኒካ አዳነ የቲክቶክ የመጨረሻ ቪዲዮ ብላ ነው post ያደረገችው።
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG
KG
ምን
KG ትምህርት
ምህጻረ ቃሉ M ምህጻረ ቃሉ
KG ትምህርት ቤት አላለችም ማለት
K G ስ
ምህጻረ ቃል የላትም።
ጭራሽ የላትም። ውይ! ይሄ እኮ SI unit እያልን እኮ ድሮ አምስት አራት ክፍል ምናምን የተማርነው M ሜትር፣ KG ኪሎ ግራም እየተባለ ሰው ኬት ነው የምታመጣቸው? አንተ ሰውዬ እነዚህን እዚህ show ላይ የሚቀር በ40 ዓመት እናት ቤት ስትኖር።
ማነህ?
ማነህ አንተ ራስህ?
አቡሽ ነኝ።
እንዴ አንተ አቡሽ፣ አንተ በ40 ዓመትም አቡሽ ትባላለህ? ና ክፈት።
ኧረ እኔማ በር እንዳከፍት ብለኛለች። ከማታውቀው ሰው በር እንዳከፍት።
በስተርጅና።
አንድ ስኒ ቡና ለመሪ በቂ ነው። አንድ ሺ ኧረ ዛሬ አየር የለም በእናትህ ምንም አየር እኮ የለም። ኧረ አየር መጣች፣ አየር መጣች። ያራድዬ ልጅ ያለሽን አምጪ። ምንም ንግግር የለም። ያለሽን አምጪ።
እሺ በእናትህ በእናትህ በቃ ምንም እንዳታደርገኝ እኔ ያለኝ
ያለሽን አምጪ። ምንም አንቺ ያራድዬ ልጅ ያለሽን አምጪ። በቃ አምጪ በቃ ያለሽን አምጪ።
እንዳትጎዳኝ በእናትህ።
በቃ ይመችሽ ያራድዬ ልጅ አንቺ ምንም አላስቸግርሽም ምናምን ነገር ይመችሽ። ምን ፈልግ
ኧረ ምንም ነገር የለኝም። እኔ ቡና መጥቻ ራሱ ስንት ስራ
በቃ ይችን ያጂ ያራድዬ ይችን ያጂ በቃ
ጭራሽ ቋረኛ።
በቃ ምን ይደረግ በቃ ያዣት በቃ አንቺ እሷን።
ስራ ነው።
ኧረ ወይኔ በእናትህ ወይኔ በእናትህ ሁለት ስልክ ይሆን ነበር እኮ አንድ ስልኬን ተበደው። ወይኔ በእናትህ።
Hello፣ ይሰማል አጎቴ? በእናትህ ኧረ በጣም ተጨንቀናል። Hello።
Hey ናቲ፣ ምን ተፈጥሮ ነው ንገረኝ። ኤልያስ አንተ አታወራም እንዴ? ምንድን ነው?
አረ እኔ ምንም በማላውቀው ናቲ ነው ከኔ ቢጤ ላይ 500፣ ዝም በል እናገራለሁ። 500 ብር ሰርቆ ማያ ይመስሎታል ሰውየው። ለካ ያያል ሰውየው ይዞ አስቀፈደደን።
ከኔ ቢጤ ምንድን ነው የኔ ቢጤ?
አሬ ናቲ አጎት እንደማያውቅ ትሆናለህ እንዴ? ያው የእኛ ቢጤ ልንል ፈልገን ነው።
መቼስ የዋስ ልትሉ ነው አደዋውላችሁ። እሺ ስንት ልቀጣ ንገሩኝ።
አንድ 30 ሺህ።
አንድ 50 30 ሺህ። Hello hello hello፣ አጎቴ ይሰማል? ብርና ብር ብቻ። What the fuck፣ ከየት ይመጣል? $35 አጥቻለሁ ለራሴ ፀጉሬ የምቆረጥበት ብር አምጣ።
የ CR7 fan ባል ሲኖርሽ
ሱበይ ሱ ነው ኡ አይባልም እንዴ?
እሷ እያማጠች እነሱ ሱበይ ነው።
Unos dos tres ዝም በል እባክህ፣ አያውቅም። ሱ ነው የሚባለው። ሱ ደርሷል፣ ደርሷል፣ በቃ ልጁ ደርሷል። አሁን ግባ እናውጣው፣ ግባ እናውጣው፣ ግባ እናውጣው፣ ግባ እናውጣው፣ ግባ እናውጣው።
ምን ውስጥ ነው የሚገባው? ገባው። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላደረጋችሁ እዚህ ድረስ አይታችሁ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናልም አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።